እሷን ተተነካች ብሎ ሲጮህ አታይም። እሷ ቤቷን ከፍታ
That's why እኮ ወይኔ በላቸው ጉቺ ምንም አታውቅም። Yes, you're right። እሷ ስትሰደብ ከዚህ በፊት ማንም ሰው የተናገረላት የለም። ወጦ guys ሰዎች
እኔ ነኝ የተናገርኩላት። Me እኔ ነኝ። እኔ እዚህ ጋር ጆከር ጆከር የምትሉ ጆከርን፣ ጃፒን፣ even እነ ፖለቲከኞችን እኔ እየገባው ወረፉ አስቁሜላታለሁ። ፖለቲካ ሊሰሩባት ሲል 6 ሚሊዮን ለፋኖ ሰጣለች ስትል እኔ ነኝ ያስቆምኩላት። እረፉ እናንተ አማራ አማራ ሴቶች እንደው እየሄዳችሁ የምታጠቁ ብዬ ግብ ግብ ይዘን መጨረሻ ላይ እነሱም አቆሙ። በኃይለኛ ፖለቲካ ሰሩባት፣ ተጫወቱባት። የአንቺን ማጣላት ፈልገዋል። ገባሽ? ይጠቀሙበታል። ውጪ የዛ እነሱ ቤት ገብታ እነሱ ቤት ለምን አያረጉትም? አያረጉትም። ምን ነው የሚያደርጉት? እሷ ቤት ሄዱና mute አድርገው አሚታቸውን እንኳ አይከፍቱም። Mute አድርገው እሷ ከሁሉ ሰው ጋር እንድትባላ፣ እንድትጣላ፣ እንድትሳደብ፣ ከአንደበቷ እንዲወጣ ያደርጓታል። የሆነች ነገር ወርወር እያደረጉ እሷ ደግሞ ትንሽ ነገር ነው የሚበቃት። ታውቂያለሽ፣ ጉቺ ትንሽ ነገር ነው የሚበቃት። አንዳንዴ እንደ ቀልድም ይዛው ትገባና በዛው ትሄድበታለች። እኔ ነገርኳት፣ አቁሚ። በኋላ መጨረሻ ላይ ወጠሽ እኔ ብቸኛ ነኝ እያልሽ ትዘፍኛለሽ እንደገና አልኳት። አልሰማለች። አጣሏት፣ አባሏት። በእንደ አጋጣሚ ደግሞ የሆኑ ሰዎች ጋር ስትጋጪ የአንድ ሰፈር የአንድ መንደር ልጅ ነን ምናምን በሚባል መንፈስ ማለት ነው አደረጉ። እንግዲህ ያው አሁን እነሱ ደግሞ እኮ አጋጭተውሽ እነሱ ይታረቁሻል።
ሰፈር በሰፈር ብትሄድም እኮ በሰፈር እኮ አይተዋወቁም። ጉቺ እኮ she don't know her፣ አታውቃትም እኮ እዛ ሰፈር እኮ ትንሽ ወንድሜ ያውቃት ነበር ነው እንጂ እኮ አታውቃትም። ከነመፈጠሯ እኮ አታውቃትም። አላቃትም ብላ እኮ ራሷ ተናግራለች። ስለ እውነት ተናገሪ ብትሉኝ አላቃትም ነው ያለችው።
ህግ እያስጣሷት ነው ከሁሉ ነገር ምን እንደሆነ ታውቂያለሽ? እኛ እኮ ስንናገር እናውቃለን የምናገረውን። ህግ እያስጣሷት ነው። በቃ ተስፋ የቆረጠች ሴት አድርገዋት ዱባይ ላይ ተቀምጣ።
ግን አንድ ነገር ንገራችሁ፣ እዛ አሁን ዱባይና ምናምን ሪፖርት ተደርጎ እንትን እየተከታተሏቸው ነው። ጉዳቸው ነው። አንድ ቀን ሳያስቡት ነው ነቅለው ወደዚህ የሚልኳቸው። React የሚያደርጉት social media ላይ።
ቀደም ባልከው ነገር ለምሳሌ ስድብ ባልከው ከኔ ጋር የሚያገናኛት ነገር አልነበረም። ታሳሳለ ይወዳ አንተ ቤት እንደው ሆነን እሷ እኮ አታውቅም እንደዚህ እያልኩ ትዝ ይልሃል። ከዛ አንድ ጓደኛ ጌታ ናት እንግዲህ እሱ ይሄም እኮ ነው አብሮ የሚሰራው። እኔ አጋጣሚ ሆቴል ነበርኩ፣ ማውራት ማልችል meeting ውስጥ ነበር። አጋጣሚ ስብሰባ ላይ ነበርኩ። እዛ ስብሰባ ነበር ወጥቼ ወጣ ብዬ ዝም ብዬ ድምፄም እንዳይሰሙ ስድባቸው መዓት ማለት እኔ እንደውም በቃ ብዙ ሰው ሞገስ እንዴት እንደዚህ ያልኩ ተገባ ብሎ ከሚዲያውም ዞር አልኩ። በአጋጣሚ ራስን ማዋረድ ነው family ምናምን ነገር ሲኖር የሚያይ ሰው ምን ታደርጋለህ ይላል። እና anyhow ጉቺ ጎበዝ ያላት ሰው አለ። አሁን ማሜ እንዳለችው ጎበዝ ያላት ሰው አለ። ምንም መደባበቅ አያስፈልግም። እንትና ናት ማናት ቤታ ናት። በእሷ አምሳያ ልቀርጻት ሞከረች። ቤቷም አሁን ያለችበት mood አሪፍ መስሏታል። በጊዜው በነገራችን ላይ በዚህ አጋጣሚ ተከሳለች። ክስ ላይ ለማንኛውም
ያልኩሽ ነው እኮ።
ተከሳለች። እዚህ ሀገር ስትመጣ ሰላም እንላታለን። ኤርፖርት ስደርስ ኤርፖርት ነው የሚቀበላት እንደው። እና anyhow ዞሮ ዞሮ ከኋላ ሆና
የተከሰሰችው?
ሌላ ጊዜ ማሜና
ብዙ አይነት case ያስገብተውላታል።
እና እሷ አወኩ ብላ ነው፣ ይሄ እውቅና አይደለም። Plus ደግሞ
በየዋህነት
የፈለገ ቢሆን ማሜ ልንገርሽ፣ አማራን ከኤርትራ ጋር እኩል አላደርግም። ከጉራጌው፣ ከስልጤው፣ ከኦሮሞ፣ ከወላይታ እኩል አላደርግም። ምክንያቱም ሀገር እንሆናለን ብሎ ሄዷል። ከትግሬ እኩል አላደርግም። ልብ አለ።
ይልቁናል እንጂ እኛንም እነሱ።
የቱንም ያክል በፖለቲካ ማሜ እናችን ላንስማማ እንችላለን። ማሜ ጓደኛ ነች፣ ላንስማማ እንችላለን። ፖለቲካችን ነው፣ እሷ ፖለቲካ የጋራ ነው። ፋኖ ደጋፊ ትሆን ይችላል፣ እኔ የብልጽግና አባል ሊሆን ይችላል። የፈለገ ቢሆን ግን ቃሌ ነው። እርስ በርስ እዚህ እንባላ እንናቸት እንጂ አሳልፌ አልሰጥሽም። Double double ቦሉ እኔ ከኤርትራዊ ለምን ሆነሽ አላልኳትም። ከኤርትራዊ ለምን ሆነሽ አላልኳትም። ሁለት ደግማ ሰዎች ናቸው። ሲወርድ እኛ የእግዚአብሔር ፍጡር ነው የአዳም
እዚህ ላይ ይኸውልህ ሞጊልዳ፣ እኔ ያናደደኝ ምንድን ነው ማሜ እንዲያው ታምጣ እንዲያው ያለችው ምንድን ነው? ሞጊልዳ ልጄን እኔ ጭራሽ አላልኳትም፣ ግን ሞጊልዳ ልጄን አስፈራርቷል፣ ሞጊልዳ ከኤርትራዊ ለምን ወለድሽ ብሎኛል የሚለው መረጃ ማሳየት አለበት። Number one።
እኔም by the way ለዱባይ ፖሊስ ሪፖርት አድርጌ case number ተሰጥቶኝ ምክንያቱም ያለችው
ሞገስ ልጄን ብሏል ካለች አስመጪና ማሜ።
ለምን መሰለሽ፣ ሞገስ እንደዛ ቢልን እኔ ነበር የምረግጠው። ሞገስን እኔ ብልጽግና አይደለም፣ እሱ ብልጽግና ነው ታውቂያለሽ። ግን እንደዛ ቢላት ቆይ ታምጥ አላሳየችም መረጃ።
ልቦና አይፈልግም።
ከዛ ምን አለች? ልጅ አንድ ነገር ቢሆን እዮዳብ ነው responsible የሚወስደው ስትል ነው እኔ ወደ ፖሊስ ሪፖርት ያደረኩት። ምክንያቱም ኢትዮጵያ ነው ያለችው። እኔ ብልጽግና ለእኔ ጠላቴ ናቸው። ገባሽ? ስለዚህ የሆነ ነገር አድርገው የመሰለኝ እንዲያውም ከዚህ በፊት ስድስት ወንድሞቼ እንደዚህ ናቸው፣ ፋኖ ናቸው፣ ሂዱና ግደሏቸው ስም ዝርዝር የሰጠችው ራሷ ናት። የልጇንም ፎቶ ለጥፋ የሰጠችው እሷ ራሷ ናት። ከሻቢያ እኔ እኮ ከሻቢያ ነው የወለድኩትና ወንድሞቼ እኮ ከሻቢያ ጋር የሚሰራ ራሷ ናት እንደዚህ ያለችው ቃል በቃል። እና ግን ምን አዞረችው? ከኔ ጋር ስለተጣላች እኔን ማጥቃት የሚፈልግ ገዛ ሰው ስላለ እኔ ስላስለቀስኳቸው እንዲህ እንዲህ ከኤርትራዊ ጋር እያይዡ like እኔ ኤርትራን እንደምፈራ፣ ኤርትራን ስለምወድና ስለማከብር ማንንም አልፈራም። እኔ ጎንደሬ ነኝ፣ ማንም ፈርቻ አላውቅም። ግን የፈለገ ቢሆን ኢትዮጵያዊ ነኝ፣ አሳልፌ አልሰጥም። እግሩን ይበላል እንጂ ማንም አሳልፌ አልሰጥም። ግን ኤርትራውያኖችን እንትን ለማለት ኤርትራውያኖች በኤርትራዎች ነው የሚገሉ፣ ለኤርትራዎች ነው የማስገድል እኔን ማለት ነው። እናየዋለን። እኔ ታውቂያለሽ፣ በሌላው ነገር ከመጣ ስድድቡ መመላለስ እንችላለን። ህግ ጥሰሽ ስትመጪ ግን በህግ ነው የምመጣው። ገባሽ? በህግ ነው የምመጣው። እኔ ከስሽ እንትና ሪፖርት አድርጌያለሁ። የፖሊስ ለዱባይ ፖሊስም ለአሜሪካ ፖሊስም FBI ም ሪፖርት አድርጌ because የኔ ያሰብኩት እቺ ልጅ ልጁ አንድ ነገር ቢሆን እነ ብልጽግና ብልጽግና ነው። I don't care እዛ ኢትዮጵያ ምን እንደሚያደርጉ ታውቂያለሽ። በቀላል ሰው የሚደረግበት ነው የፈለጉት። አማራና ኤርትራዊ እንዲጣላ ስለፈለጉ ከኋላው ነው እነ ብርጌድና አህመዶች እዛ ጋር እሷ ቤት ገብተው ልጅቷ እንትን ተጠቅመውባታል። ዝም ብላ ስለምታወራ፣ ዝም ብላ ስለምታወራ፣ ዝም ብላ ጎበዝ ተናጋሪ ናት። ዝም ብላ ታወራለች እና አምጪ አሳይ አልኳት። ግን ወጣ ምናለች? እዮዳብ አላለም አለች። መጀመሪያ ብሏል ብላ ልጄ የሆነ ነገር ቢሆን እዮዳብ ነው responsible የሚወስደው፣ እገልሃለሁ፣ ሰባት ጥይት ነው በግንባር ላይ የምለቅብህ እዮዳብ ብላ ያን ሁሉ ከተናገረች በኋላ፣ ካለቀሰች በኋላ፣ አንድ ሳምንት በሙሉ በእኔ ከዋሸች በኋላ፣ አስበሻል? ስታለቅስ ደውላ በቪዲዮ እያለቀሰች ያጽናናዋት፣ አይዞሽ፣ ተረጋጊ፣ ምን ነው የሚያስፈልግሽ? እኔ ሶስት ሴት ልጆች አሉኝ፣ እህቶች አሉኝ። ማሜ ታውቂያለሽ ስለኔ የፈለገ ብነጋገር ሰው ልጅ ሲቸግረው ወይም ከሆነ እኔ ሴት ልጅ ሴት ልጅ ናት፣ ገባሽ? እንደዛ ያደረገላትን ሰው ግን አንድ ቀን በክፉ አውርቻት የማላውቀው ሰው ግን አሳልፋ በዛ ደረጃ አደረገች። መጨረሻ መጣ ውሸት ነው እዮዳብ አላለም ሞጊልዳ ነው ያለች። ይኸው ሞጊልዳ እዚህ ጋር የሞጊልዳን ታሳይ፣ እኛን የምንረግጠው የሞጊልዳን text message ልኮልኛል አለች። ታሳይ አምጪ። ሞጊልዳን ከሻቢያ የወልደሻል፣ አንቺ ከኤርትራ የወለድሽ ብሎ ከኤርትራ በመውለድሽ ከሰደበሽ፣ ልጅሽን ካስፈራራብሽ አምጪ፣ ውሸት ነው። Because ከ6 ወር በፊት ኤርትራዊ ባሌ ጥሎኝ የሄደው ኢትዮጵያዊ ስለሆንኩ ነው ብላ እያለቀሰች ኤርትራዊዎችን ለማስጠላት ከኢትዮጵያውያኖች sympathy ለመግዛት ስትሰራ ነበር። ወጧል ያ ቪዲዮ አሁን በየቦታው፣ ተረዳሽኝ? እኔ እንደውም እንደሚመስለኝ በውስጥ አናግራት አይምሮዬን እየወዳ አንዳንድ ጊዜ ስትል እኔ በቃ እረፍት ውሰጂ፣ ጸበልም ካስፈለገሽ ጸበል ውሰጂ፣ psychiatrist ም ካስፈለገሽ because ታውቂያለሽ፣ አሁን የፈለገ ቢሆን ማሜ ሁሉ ነገር አሳልፈሽ ጤነኛ ነሽ አንቺ። እንደዚህ ራስሽን ጠብቀሽ ነው የምትመጪው። ምክንያቱም ይሄ social media ሰውን ያጨልላል። የጨለሉ ጓደኞቻችን አሉ።
ትክክል። ክርስቶስና ምል እዮዳብ፣ አንዳንዴ እንደዚህ አይነት hater የሆነ ሰው ሲበዛብህ you need to calm down መሆን አለብህ። Because ሰዎች አንተን በማቆሸሽ ትንሽ ጭንቅላት ካለ መጣል ይችላሉ። በቃ።
Course እሷ እኮ አለች ትናንትና ምን አለች?
ያስፈልጋል። በቃ አንዳንድ ሰው evil ነው guys፣ ከሰማችሁት
ማሜ ትናንትና ይቅርታ አድርጊልኝ ሴጋው ቤት ገብታ እንግዲህ እንደዛ ጥንብር ኩሷን አውጥቶ ከቤተሰብ ጋር ያጋጫትን ሰው መጨረሻ ላይ ማን ላይ ወደቀች? እዛ ጋር ገብታ ሁለመናዋን ትናገራለች እያለቀሰች። እኔ እኮ አለቅሳለሁ ከእንትን ካልኩ በኋላ ወጥቼ አለቅሳለሁ፣ እንዴት ነው የምትችሉት ትላለች። Admit እያደረገች እኮ ነው። እች ልጅ እርዳታ ያስፈልጋታል። አንቺ የፈለገ ቢሆን ሂደሽ እንደዛ ጥንብርኩስሽን የሰደበሽ፣ ያዋረደሽ፣ ልጅሽን ቤተሰቦችን ያዋረደሽ ሰው ጋር ገብተሽ እኔ እኮ ከሰው ጋር ስጣላ አለቅሳለሁ፣ አልተኛም እኮ ችግር አለብኝ እኮ እያለች ቁጭ ብላ ለማን ነው እንግዲህ አማካሪ የምታደርገው? ይሄ እች ልጅ እርዳታ ያስፈልጋታል። I don't think ማሜ እች ልጅ ጭንቅላቷ ትክክል አይመስለኝም። ምክንያቱም ለእኔ በቃሏም ነግራኛለች። እሪ ነው ይሄ፣ cry እያደረገች ነው። የሚረዳት የከበቧት እንቱ አሞራ ነው የከበባት። እየተጠቀሙባት ነው፣ እያሳበዷት ነው፣ እያጨለሏት ነው። በኢትዮጵያ ሕግ ተከሳለች። ታውቂያለሽ፣ ኢትዮጵያ ተከሳለች።
እኔ
ዱባይም ተከሳለች።
ታውቃለህ እዮዳብ፣ እንደዚህ guest ላይ ገብተህ ሂጅበት እያለ የሚያንጨበጭብ ሰው ማለት ነው።
Exactly.
የሚያስጠላኝ።
እንደዛ እያደረጋችሁ ነው። እሷን የራሷ mood አላት። ጉቺ የምታራምደው ያው ጨዋታ ምናምን ትችልበታለች። ይሄ እውነት ነው። ታስቀናለች፣ ታዝናናላለች። ግን እያንዳንዱ ሰው የራሳችሁን ስራ እየሰራችሁ ነው እሷ ላይ የምትቀልዱባት guys። ይሄ እውነት ነው።
እታች የምትሳደብ ደግሞ እግራችሁን ብሉ፣ እግራችሁን ብሉ። እሺ ታውቃላችሁ እናንተ ውሸታም፣ አንድ ነገር ሰው ሲሆን 5 ሳንቲም የማትሰጡ።
እኔ እርግጠኛ ነኝ እዮዳ ጉቺ እንደዚህ ሆነች ቢባል until now ነው የምላችሁ። በቃ እኔም I'm with her የሆነ ነገር ብትሆን ብትፈልግ ምን ብትል በቃ ግን እናንተ ተገኙላት ብትባሉ ነገ አትገኙላትም። ይሄን ነው የምነግራችሁ ፊት ለፊታችሁ።
ማንም ዞር ብሎ አያትም። ይኸውልሽ እኔ እኮ አሁንም እኔ
እዮዳብን ያየሁት የሆነ ሰዓት ፍርዬ እንደዛ ሆነች ስትባል ገንዘቡን አውጥቶ ነው የረዳት guys።
Of course አሁንም እኮ ምን መሰለሽ፣ እኔ መረዳት መውጣት አለባት እች ልጅ፣ እርዳታ ያስፈልጋታል። I'm telling you, she's not normal ማለት በዝቶባታል። ብዙ ነገር አለ መናገር የማልፈልገው፣ እሷም በውስጥ አንቺ ማናገራሽ ትሆናለች። እና ግን አንዳንድ ጊዜ social media ደግሞ ባለጌ ነው። ሰው ደግሞ ይጠቀምብሻል። ይመጣና አውቆ እያበረታታ እየመሰለ ትንሽ ደግሞ መጠጥ የምትወስጂ ከሆነ ይሄ ራሱ social media ራሱ drug ነው ታውቂያለሽ። መጥቶ ያበረታታሻል። አሁን ማሜ ከአንቺ ጋር መጥቶ
ይኸውልህ ተናደህ እንደነዚህ አይነት ሰዎች ሲበዙብህ መጠጥ አያግዝም guys። መጠጥ መጠጥ መዝናኛ
ኧረ አያግዝም።
መደበቂያ እኮ ነው።
መጠጥ ስትጠጡ ደስታ ከውስጣችሁ ሲኖር ወይ chill ልታረጉ ስትገቡ ነው እንጂ ነገር እየበላችሁ ሰው ከታች እየሰደበ ጥላቻ እየበዛብህ መጠጥ አያግዛችሁም። ሁሌ የምናገረው ነገር ነው ይሄ። ሰው ልጅ ሊጠጣ ይችላል፣ ግን ሲጠጣ ምን ያህል ነው limit ኡ ነው። መዝናናት፣ መጫወት፣ መከፋት የተለያየ ነው guys። በመጠጥ ችግራችን ልንደብቅ አንችልም። ደስተኛ የሆነ ፊት እኮ ያስታውቃል ከፊታችሁ። ዛሬም ነገም ስለ ጉቺ እኔ የማወራው ነገር ቢኖረኝ በጣም positive የሆነ energy ነው ያለኝ ለእሷ guys። ሰዎች ቀይረዋታል ቀይረዋታል። እኔ distance አለኝ በዚህ ሰዓት ከሷ አለኝ፣ ያረኩበት ምክንያት አለኝ የራሴ። በቃ አንድ ቀን አኖስ እንደምናወራ ግን አሁን ላይ space አለኝ። በቃ that's it። የሚገቡትም አይመጡም።
አንቺን እኮ ምንም አላለች። የሚገርምሽ ነገር ማሜ፣ አንቺ እኮ ግርማ ሞገስሽ ይለያል እኮ። ለአንቺ እኮ ምንም አላለችም። Just
No, አትለኝም። በይ ብትላትም አትልም። Because she knows me።
በጣም ነው አይ ትወድሻለች። አንቺን እንኳን
ዛሬ እያንጨበጨባችሁላት አይደለም ማቃት ጉቺ በደንብ ተደዋውለን ዛሬ ስንት ዓመት ስለሷ ማንነት ማውራት እችላለሁ እኔ ስለ ጉቺ guys። ሰው ልጅ ሲቸገር ማትወድ አይቻታለሁ። የሆነ positive የሆነ ነገር አላት። በቃ ለሰዎች እዮዳብ ክርስቶስን ነው ምልክ ከመሳቅ ግን በዚህ 4-5 ወር ቀይራችኋታል። በደንብ አርጋችሁ guys፣ በደንብ አርጋችሁ። የሰው ልጅ እኮ መልክ ስላለው ጌጥ ስላለው የሆነ ነገር ስላለው አይደለም። በቃ ሰው የሚያዝናናውን ሰው ይወዳል። በቃ ታዝናናለች በጣም። እኔ ነኝ ቆንጆ ብላችሁ እኮ live ላይ ገብታችሁ
ጭንቅላቷም እኮ አሪፍ ነው እሷ።
አራት አምስት ሰው አያያችሁም guys፣ አራት አምስት ሰው አያያችሁም። እሷስ ማየቱ እኮ አይደለም የሰው ፍቅር በቃ እኔ አሁን ይሄንን አድርጉ ስላቸው ያደርጋሉ። እኔ ቤት ያሉ ተከታዮቼ የሚያደርጉት እኮ ስለ ፍቅር ነው እንጂ ማንም እኮ boss የለውም እዚህ ጋር guys። ሰዎች use አያድርጉሽ ነው። አሁንም አንድ ቀን ታስታውሽኛለሽ። እኔ use አታርጉ። ትክክለኛ የድሬ ልጅ ጭንቀት ጉቺ ጭንቅ okay ጭንቀት።
ደህና ነሽ ማምዬ? እንደው ባለፈው አስታውሽ አንቺ ቤት መተን ለሁለት ስናጫውትሻል ነበር። አንቺ የሁለት ሰው ስም የሰው ስም ጠርተናል፣ ሰምተሻል?
No.
Okay, thank you። ግን ምን ተብለን እንደተረገጥን ታውቂያለሽ? እዚህ ስራ አሉ። አሁንም ቢሆን ማሜ ቤት ጉቺና ቤታን ሲረግጡ ነበር። ቁጭ ብለው ስታስረግጥሽ ነበር ብለው ሄደው ነገሯት። ታዲያ እነሱ ልክ
ማላስረግጣትም ታውቃለች በደንብ።
ሀገር ሰላም ብዬ ሲሄድ ማሜ ቤት እዚህ ጋር አሉ፣ የእሷ ሰዎች አሉ፣ እዚህ ስራ አሉ። አሁን እንዲሁ ቤታንና ጉቺ ረግጠሻል ማሜ ቤት። እኛ ስም ጠቅሰናል፣ ጨዋታችንን የተጫወት ነው፣ ወሬን ያወራን፣ ስም አልጠቀስን። በሌለ ነገር ምንም ባላልነው ጉዳይ ከዛ ያጣላችኝ።
ምንም ሳልላት ምንም ሳልናገራት። Of course እየተጠቀማችሁበት ነው። ሀገር ሰላም ብላ እኮ ቁጭ ብላ ሙዚቃ ከምትሰማበት ቤት እየሄዱ እኬሌ እየሰደበች ነው፣ እኬሌ እንዲህ እያለች ነው ብሎ እኮ ቤት አስከፍተው ነው ሰው የሚያስረግጧት። ሀገር ሰላም ብላ ቁጭ ካለችበት ቦታ እየተጠቀሙባት ነው።
አሁን ምን የሚለው ለጉቺ የድሮ ማንነትሽ ነው የሚሻልሽ። ይሄ የኔ advice ነው guys። ብትፈልጊ ተቀበዩ፣ ባትፈልጊ አትቀበዩ። በጣም ብዙ ሰው አሳጥታችኋታል guys። በጣም በምትፈልጋቸው ሰዓት የሚደርሱላት ሰዎች ማለት ነው። አውቃቸዋለሁ እኔ ሰዎች። እነዛን ሰዎች ግን እየገባችሁ guest ላይ ቁጭ እያላችሁ እነዛ ሰዎች ከእናንተ ጋር deal ማድረግ አይፈልጉም። አሁን እኔ ቤት የሚገባ ሰው አለ። ከእኔ ቤት ሲገቡ አብሮ ማውራት የማይፈልጉ ሰዎች አሉ። የማይፈልጉ ሰዎች አሉ። ከእኔ ቤት አሁን ገብቶ እንትናን አታስገቢው፣ እንትናን አታስገቢው የሚሉ አሉ። ሁሉም ሰው እኮ ከእናንተ ጋር ቁጭ ብሎ ማውራት ይፈልጋል ማለት አይደለም። እኔ ስገባ ሰው ቤት ከእኔ ጋር ቁጭ ብሎ ማውራት የማይፈልግ ሰው አለ። That's it። እኔ ቤቴ ማንን ማንን እንደማስገባ አውቀዋለሁ። በቃ እሷ ቤት ገብታችሁ ደግሞ ስትጫወቱ ከእናንተ ጋር አብሮ የእናንተን አይነት ወሬ የማይፈልግ ሰው አለ። ጉቺን በጉቺነቷ የሚወዳት እንጂ ከእናንተ ጋር ገብታችሁ ስትጫወቱ እናንተ ጋር መጫወት የማይፈልግ ብዙ ሰው አለ guys። የሌለ ቦታ ላይ ያስቀመጣችኋት ጉቺን እናንተ ናችሁ። እኔ ለጉቺ ጥላቻ አለሽ የለብኝም፣ never አይኖረኝም። ጉቺን ማቃትና ያላቃት አለሁ። ስለ እውነትም ደግሞ ትቆማለች ስለማቃት ማለት ነው። That's it። እኔ ከሚያስጠላኝ ነገር ሰው ሳትደርሱበት ስማችሁን እያነሳ ይሄ fight ኡ ምናምን እኮ የሆነ ሰዓት expired ያደርጋል guys፣ trash flash ይሆናል፣ ሌላ አጀንዳ ይመጣል። የሆነ ሰዓት ግን ትተዛዘባለህ። በቃ ከሰው ጋር የምንተዛዘብበት ሰዓት አለ። ስለ እውነት የሚያወራ ሰው ደስ ይለኛል። በቃ ስለ እውነት ማሜ ራሱ አጥፍታም ከሆነ እኮ ማሜ በዚህ ሰዓት እንደዚህ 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 ነው ብሎ እኮ ሰው እኮ advice ይሰጣችኋል እኮ። ምንም ሳይደረስባችሁ ለሰው ብላችሁ ስሜን ያነሳችሁ ሰዎች ግን አንድ ቀን ማለት ነው you'll pay። ምንም ሳይደረስ አንዳንድ ሰዎች አላችሁ ለመታወቅ ብላችሁ አልታወቅ ያለች ነፍስ ቤት እየተከፈተ እንደንትን የምትጋልቡ ሰዎች አላችሁ። ግን በጣም የማከብራችሁ በጣም የምወዳችሁ ሰዎች ስትሽለጠለጡ ሳያችሁ ያን ያልነበረ value ዋችሁ guys በራሳችሁ። ማሜ ማንም አይቀይራትም። እኔነቴን ማንም አይወስድም። Nobody። በጣም confidence አለኝ እኔ guys በራሴ በጣም። ወንድም በለው ሴትም በለው ማንም እኔን መንካት አይችልም። ይሄ screen ነው። በ screen መለፍለፍ እኮ ይቻላል እንደተፈለገው። በቃ አንደኛ የሰለጠነ ሀገር ላይ ነው ያለንበት፣ ህግ የሚመራበት ሀገር ላይ ነው ያለነው። ዝም ብለን እናንተ ችግራችሁ ምንድን ነው? ስለራሳችሁ ህይወት ማድረጋችን እና ትዳር ማውራት ይችላል።
በ screen ራሱ እኮ በእናትሽ እኔ አሁን ያቆምኩት ለምን እንደሆነ ታውቂያለሽ? አልቻሉም። እንረጋገጥ እስኪ አንድ ሳምንት ሳናቋረጥ እስኪ ማን እንደሚችል እንተያይ እስኪ።
ኧረ ምን ላደርግልህ?
ሰሜ አይችሉማ። እንኳን በአካል ነውና በ screen ራሱ ደክሟቸው። እኔ የሚያናደኝ ማሚ፣ አሁን አንቺ ከሆነ ሰው ጋር ከተጋጨሽ አንድ ለአንድ ነው መሆን ያለበት አለ። ይህ አጉል መዥገር ተለጣፊ አልፈምስ ያለች ነፍስ ብለሻለች። በጎች በጎች በቃ like በጎች እኮ ነው አሁን የሚለፈልፉት። ገባሽ? Like ምን አይነት በሽተኝነት ነው? አሁን አንቺ ሰው ቀጥረሽ ሰው እንደዚህ ተናገሩ ብለሽ አትናገሪም። ራስሽ መጥተሽ ነው የምትናገሪው። ራሴ መጥቼ ነው የምናገረው።
እኔ ማንንም አጋዥም አልፈልግም። እኔ አጋዥም ተጋጋዥም አልፈልግም።
ሁሉ ነገር ግን በህብረት አይደብርም? ቤት ኪራያቸውን በህብረት ከፍለው መኖሪያቸውን በህብረት ገዝተው።
እኔ እኮ እዮዳብ አንዳንድ የሚገርመኝ ማለት ነው ከሰው ጋር ተጣልተህ personal፣ አሁን እኔ ከአንተ ጋር ስጣላ አንተ መመለስ ትችላለህ። ሌላው ሰው እኔ ከነመፈጠራቸውም አላቃቸውም። አንዳንድ ሰዎችን ክርስቶስን ነው የምልህ አይቻቸው ራሱ ቲክቶክ ላይ አላውቅም። አሁን እኔ been long time ከዚህ ጋር አይደለ ግን እኔ አላቃችሁም። አካባቢያችሁ የት እንደሆነ እንኳን አላቃችሁም። ቁጭ ብላችሁ ግን የማሜ ex፣ የማሜ husband፣ ማሜ ልጇ፣ ማሜ እንደ ብሎ አጥሉኝም በምንም guys። እኔ ራቁቴን ፎቶ እኮ አልክም guys። ቁጭ ብለሽ እኔን አንገት የምታስደፊበት ምንም አይነት reason የለሽም። በቃ that's it። ብታወሪ ብታወሪ ስለ ቤት ነው የምታወሩ። ብታወሪ ብታወሪ ወጣ ነው የምትጠጣ ትይኛለሽ። እኔ ሰካራም አይደለሁም። Limit አለኝ ለማደርገው ነገር በሙሉ። በዛ ላይ የምኖረው አሜሪካ ነው። አሜሪካን ሀገር የፈለግሽውን ሀገር የምታደርጊበት ሀገር ነው guys። የምትፈልጊው ለምን ራቁቴን አልሄድም? በቃ እኔ በአሜሪካን ሀገር መብቴን አስጠብቄ የምኖር እየኖርኩት ነው። እኔ ማወራሽ who cares ብዬሽ who give a shit። በቃ እናንተ ምንም ምናችሁ ለእኔ። እኔ በምኖርበት ሀገር ግን መብት አለኝ። መብቴን እያስጠበቅኩ ነው የምኖረው። ደስ ያለኝን ነገር ያለብኝ። በዚህ ሰዓት ሺሻ ማጨስ እንደ big deal የምታዩ፣ ራሳችሁን ቅዱስ ቅዱስ የሚያጫውታችሁ ስለ ሰው ህይወት፣ አንድ ሰው እኮ ትዳሩ በጣም ቆንጆ beautiful የሆነ family እና ጥሩ husband በህይወታችሁ ደስተኛ ከሆናችሁ እኮ you don't have to ቁጭ ብላችሁ ስለ ማሜ ባልና ስለ ማሜ ex ቁጭ ብሎ ማውራት። የትኛው ትዳራችሁን ነው ያሳያችሁን እናንተ? መሀይም አይኑ ፈጣጣ ነው ብሏል ሞጣ። እንደናንተ አይነት ደደብ ደግሞ አይቻላቅም። እኔ የሰው ባል ለጥፌ ያዙ ይልቀቁኝ አልልም። የእኔ ችግር አይደለም። እዮዳ ቢሰድበኝ እዮዳብን ነው የምሰድበው። ሚስቷ ምን አደረገችኝ? እኔ ቁጭ ብላችሁ ግን ስለ ሰው ህይወት ስትፈተፍቱ ይኸው ስለ እኔ ህይወት ትፈተፍታላችሁ። Ex ም ይዤብሽ መጣው፣ ባሌንም ይዤብሽ መጣው፣ ወጥቼ ማለቀስኩኝ እኔም አልኩኝ። At least ልታነቅ ነው ራሴን ላጠፋ ነው ብዬ ገመድ ይዤ መጥቼ አላውቅም በህይወቴ። በህይወቴ አንቺን ነው ገመድ ሰጥቼ ማሳነቅሽ። እኔ ማሜ ስለ እኔ ልጆች የመናገር ሞራሉም የላችሁ። ሞራሉ ምረከካም ፍሪጅሽን ከፍተሽ ቢታይ ይሄ የታሸገ ምግብ ነው የምታደርጊው። Cook አድርገሽ በልተሽ የማታውቂ ረጥር ምጥምጥ ስለ እኔ ልጆች የመናገር አንደበቱም አይኖራችሁም። ሞራሉ የለሽም። Penny አልሰጥሽም እኔ እንድትናገሪ። ዘመኑ ግን የምንድን ነው? የደደብ ነው። በቃ ዘመኑ የደደቦች ነው guys። ከነ መፈጠርሽ ማላቅሽ ቁጭ ብለሽ ስለ እኔ ስም ስታወሪ ትያለሽ። ምን አገባኝ እኔ ማውራት ያለብኝን ነገር አውርቼ ልክ ስትደብሪኝ ዘግቼብሽ ነው የምወጣ። ስለ እውነት ደግሞ እናወራለን። አንዳንዴ አንዳንድ ሰዎች use ማድረግ የለባቸውም እናንተ። ሁሉም ሰው አፍ አለው፣ ቤት አለው፣ ከፍቶ ማቅራራት ይችላል። እኔ ወንድ ነኝ፣ ዘራፍ፣ የጀግና ልጅ ነኝ፣ እኔ የምኖረው life እንደዚህ ነው፣ በዚህ ወጦ በዚህ ወርዶ፣ የት አምጣችሁ የት እንደምሰኩት ምን አይነት idea አምጣችሁ ምን እንደምታመጡ ራሱ ማንም አይሰማችሁም። ማሜን መጣል ይቻል አይቻልም። አንዳንዶቻችሁ ለመታወቅ ይሄን ያህል መጋጋጥ፣ ቲክቶክ ላይ ለመታወቅ እኮ ይሄን ያህል አይደለም። ማሜን ስትረግጫት እኮ ይሰማሻል ማሜ እያልሽ ሰው ለመታወቅና attention ስለምትፈልጉ ከሰው ግን ፎቶ ትለ ደግሞ ቆንጆ ቆንጆ ፎቶ ነው የምታስቀምጡት። ደስ የምትሉኝ ደግሞ ክርስቶስ በጣም ነው የምታስቁኝ። እኔ አሁን እንደ ሌሎች ወንዶቹ ሲያዩኝ ልጋጋቸውን ይጥላሉ ምናምን አልልሽም። እኔ attention seeker አይደለሁም። ትክክለኛ የሴት ጥግ ምቀኝነት ያለባችሁ የእድሜ አንጡራዎች አላችሁ፣ ያስተሳሰብ ሳትሆኑ። ስለ ልጅ value ቢኖራችሁ የሰው ልጅ ባልተናገራችሁ። የእናንተን እናትነትማ አየነው እኮ። አሁን ደግሞ የሆነ ነገር ሲሆን የሆነ ነገር እኔን አይደለም ዛሬ የምታሽቃብጡለት ሰው ይህን ያህል ነገር ያስፈልገዋል እንድረስለት ብትባሉ አትደርሱም guys፣ አትደርሱም። ዝም ብላችሁ ስትሰደብ እንኳን subscribe አድርገህ ግባ በ2 ዶላር ስትባል እንኳን ራስን ማሳየት የማችል አቅሙ የላችሁም። ገንዘብ አለን ብለህ ስታሳያቸው ይሄ እኮ አማዞን ይሸጣል፣ ወረቀትና ዶላር የማትለዩ ደደቦች ደግሞ እንደናንተ አይቻላቅም። የአሜሪካን እንትን እኮ ቢያይ government እኮ እንደዚህ ምናምን አትከሽኝም። ታዲያ መጠሽ ገንዘቤን ውሰጂው ቤቴ ምበላው የሌለኝ አሉ። ልጄ ጥርስ አወጣ። ያወቁ እኮ ነው የሚመስሉ። የቄስ ሚስት አወቅሽ አወቅሽ ሲሏት መጽሐፍ አጠበች አሉ። ዶላር አለኝ አሳየውሽ። ሂጂ እስቲ ክሰሽኝ እና ወይ ላኪብኝ ቤቴ ደግሞ ሞክሪኝ እስቲ ላኪና ገንዘቤን አስወስጂው። አያ ወሬ እንኳን የማትችሉ። አይ የአሜሪካንን ሕግ ማወቅ ሕግ ምን እንደሆነ እንኳን አታውቁ። ለእናንተ መብት አታውቁ፣ የሰው ግዴታችሁን አታውቁ፣ ምን ላይ እንደምትኖሩ እንኳን አታውቁ። መፈትፈት ፈትፈት መፈትፈት ብቻ በቃ እየኖራችሁ አሳዩን። Section 8 እና low income house እንኳን ምን አይነት እንደሆነ አታውቂም። እኔ በጣም ነው የሚዘንርሽ የምኖርበት አካባቢ ቦታው ብቻ ይበቃሻል። ምድረ ማድቤት ፊት ቁጭ ብሎ እንኳን አያረኩም ወይ ሲረግጡ በደንብ እርግጥግጣችሁን አይወጡ እየተነካነኩ በቃ ስታስጠሉ።
እኔ አትመጥኑኝም። የእውነት ነው የምነግራችሁ። ይሄ ፎቶሽን እየሰቀልኩ ምናምን ድሮ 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 ተበላበት፣ mood ኡ እኮ ተበላበት። በፖለቲካ ማመጣችሁ ፎቶ ሰቅላችሁ ስትሳደቡ ምንም፣ በሆነ ነገር ስትመጡም ፎቶ ስትሰቅሉ ምንም ነገር በቃ ይሄ ተበልቶበታል mood ኡ። 10ና ከ15 ሰው በላይ አያይሽም። እኔ እኮ ማሜ ወጥ እየሰራው 400 ሰው ቁጭ ብሎ የትም አይሄድም።
ማሜ፣ እኔ አሁን ረገጥ አለኝ፣ ገብቼ አንድ ማስተካከለው ሰው አለ።
እርገጣቸው ይድፋቸው።
Welcome back፣ እንኳን በሰላም መጣሽ።
እንጫወታለን እዮዳቤ።
ጫወትን ንግስታችን ተመልሳለች። እንግዲህ እሷ እጅ የጣላችሁ እንጸልይላችኋለን። ለግነዟ
ይኸውልህ ቡና ልጠጣ እንዲሁም በግ ታረድኩኝ ከዱለቱ ከቅቅሉ ምናምን እንድታሳሪኝ፣ ቤት ጽዳት ሲኖረኝ ዶሮ ያው ጊዜ ወስዳል ሰራበት የልጆቼ ማስተካክለው ነገር ካለ እንጂ እኔ አንቺን ቁጭ ብዬ ሳቅራራ ስላንቺ ባሉ አልኩ። ደግሞ ጀዝባ life የሌላት።
የአንቺ የሚያናደው እኮ ትረሽና ዶሮ ወጥሽን ትሰሪያለሽ፣ ረስተሹ በገዛ ታርያለሽ። ከዛ ትንሽ ቆይተሽ
ቤቴን ታጸዳኛለች እየነገርኳት ነው ቁጭ ብላ። ጀዝባዎች ታየኝ እኮ አልጋዬ አልጋዬ እያልኩ እየሄድኩ ወስጄ ሳሳይሽ ደደቦች።
Enjoy, enjoy አድርጊ።
አሁን ሰው አንዳንድ ሰው ዝም ብሎ አጀንዳ መስጠት ይፈልጋል። እዮዳ because ደደብ መሆናቸውን አውቋል። በቃ እዚህ ቲክቶክ ላይ የሚሳደብ ሰው ደደብ እንደሆነ ስላወቀ ብቻ አንተ ወጣ አሁን ቤቴ ውስጥ ሚሊዮንና ቢሊዮን ያለኝ ቤቴ ውስጥ ብትል ሚሊዮን ዶላር አለኝ ይላል ብለው ወጥተው ለአንተ explain ያደርጋሉ፣ ይመልሱልሃል።
አይቼዋለሁ። Cash ኡ ደግሞ ጥሬ ነው።
መጥቼ ደግሞ እኔ አዲስ ማርቼዲስ መኪና ገዛው እያልኩ እየነዳው ባሳያት በ game ኡ ነው የገዛሽ ትለኛለች። ደግሞ ወጣ መልስ ነው ከእናንተ የምንፈልገው። አሁን ጆኒ ወጣና እኔ ምሰራው እንደዚህ እንደዚህ ነው ብሎ ሲል ለሱ መልስ ይሰጡታል። እናንተ እኮ ደደቦች ናችሁ። ክርስቶስን ይህ መልስ መስጠት guys።
ግን ምንም የላቸውም። የት ይሄ
አሊያ ያ የሚያወራው ሰው መልስ እንድሰጡት ስለሚፈልግ እኔ የሆነ ነገር ሳወራሽ ነገ አሁን ዝም እየተነስቼ እኔ እኮ እንዲህ ነኝ እልሻለሁ። ለዛ መልስ እፈልጋለሁ ነው።
ትክክል። Bye, welcome back, welcome back። በኋላ እንጫወታለን ካለሽ ልግባና
ፓስተር።
እንጫወታለን።
እንሂድ አይደል ፓስተር?
እንሂድ እንሂድ፣ ዋልዬ ወደ እርግጥ ፕሮግራም።
ፓስተር፣ እኛ ጉዳይ አለን። Yeah፣ እንኳን ደህና መጣሽ ማሚሻዬ።
እንኳን ደህና መጣሽ።
ጓል እንግዲህ ከጉቺ ጋር ደግሞ አንድ ቀን አስፈታሻለሁ።
ሄድሽ
No ማሜ ተይ፣ በቀላሉ የሚፈታ ጉዳይ አይደለም። ተይ ማሚሻ፣ አሁን
አሁን ማሜ ደስ የምትይ ምን እንደወጣ ታውቂያለሽ? እኔ አሁን ማሜ አንቺ እንትን አትይም እንጂ ሰው እንኳ መርጠሽ ነው የምትናገሪው፣ ለሁሉም አትመልሽም። እንደገና ደግሞ አሁን ምንድን ነው ጉቺን አንቺ respect አላት፣ ለእኛ ግን respect አላሳየችም። ምንም ችግር የለም። እኛ ደግሞ ያው የስራው ባህሪ ነው።
እዮዳ የተማረ ሰው ይግደለኝ ይባላል። አንተ ደግሞ understand የምታረጋት እርግጠኛ ነኝ part አለ። እዮዳ የሆነ ማን ምን እንደሚያካሂደው mood ኡን ስለምታውቅ
እኔ ለማዳን ነው አድናት።
በቃ ሰዎች understand የምናረጋቸው part አለ።
አዎ፣ ስለዛ እኮ ነው የምልሽ። እሷ by the way ረግጠን ቢሆንም መልሰን ወደ ቦታዋ እንከታታለን።
እኛ የነበረችበት ቦታ ጉቺን እንመልሳታለን።
አንሰማ
Guys እመኑ።
እና ፕሮግራም አለን አሁን ወደዛ ወደ እንትን ልንገባ ነው።
አጀንዳችንን ጋር እንሂድ።
ወላ ወይ
አይጠቅማት ነግረናት ቦታዋ ላይ ነው
ቦታዋን መልሳታለን። ግን አንዴ ቆይ እሺ፣ ይመችሽ።
ሂጅበት እያሉ 16 ሰዓት አንተ ሊሄዱባት እሷን ራሷን ገደል ሂዱ።
እሺ፣ ደህና ዋይ ማምዬ።
ፓስተር እንሂዳ።
እሺ እዩዬ።
ማሚሻዬ በይ እናቴ፣ መልካም ጊዜ። ከዛ